1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የአቢሲኒያ ባንክ በ1911 ዓመታዊ መረጃው ይፋ እንዳደረገው በርካታ ኢትዮጵያውያን ሹማምንትና ሀገረ ገዢዎች ገንዘባቸውን በንግድ ሥራ ላይ መዋል ጀምረው ነበር። እነዚህ መሳፍንትና መኳንንት ከተለያዩ የአውሮፓ ሀገራት ነጋዴዎች ጋር ግንኙነት በመፍጠር የዝሆን ጥርስ፣ ቡና፣ ሰምና ዝባድ ለዓለም ገበያ ማቅረብ ጀመሩ። በእነዚህ ዓመታት አብዛኞቹ ኢትዮጵያውያን በጥሪታቸው የማሪያ ትሬዛ ገንዘብ በንግድ ስራዎች ከመሰማራት ይልቅ በመኖሪያ ቤታቸው አሊያም በጓሯቸው መቅበር ይቀናቸው ነበር። ወደ በኋላ ላይ ግን በኢኮኖሚ እይታ አክሳሪ የሆነውን ይህን ልማድ በመተው በተለያዩ አዋጭ የንግድ ስራዎች ላይ መዋል ጀመሩ። ግብርና፣ ቀረጥ እንዲሁም የመንግስት ንብረት አስተዳደር ልጅ ኢያሱ ሙሉ ለሙሉ በአልጋ ወራሽነት ሀገሪቱን በገዙባቸው ዓመታት በኢትዮጵያ የግብር አሰባሰብ ስርዓትን ዘመናዊ ማድረግና ሀገሪቷ በታሪኳ ለመጀመሪያ ጊዜ የመንግስት ንብረትና ሀብት ምዝገባና የአስተዳደር ስራ እንዲጀመር አደረጉ። በሶሪያዊው አማካሪያቸውና በኢትዮጵያ ለመጀመሪያ ጊዜ የጎማ ዛፍ ልማት በጋምቤላ ሊካሄድ የነበረውና በመጨረሻም በነጋድራስ ማዕረግ የድሬዳዋና የሐረር የጉምሩክና ግብር ሰብሳቢ መስሪያ ቤትን እንዲመራ የተሾመው ሐሌብ ይደልቢ ጠቋሚነት ግብርና ቀረጥ እንዲሁም የመንግስት ንብረት አስተዳደር ስርዓት ዓለም አቀፋዊ ደረጃ እንዲኖረው አደረጉ። በዚህም መሰረት አለቃ መርአዊ ሳልሉ በዋና ኃላፊነት በመሾም በምኒልክ ቤተ መንግስት የሚገኘውን ማንኛውንም የጦር መሳሪያ ክምችት፣ የመገልገያ ቁሳቁሶች፣ የወርቅና ብር ክምችት፣ የቤት ውስጥ መገልገያ መሳሪያዎች፣ የቀንድ ከብቶች፣ አላቂና ቋሚ ንብረቶች ተቆጥረው እንዲመዘገቡ ተደረጉ። ይህንንም ተከትሎ በመላው ሀገሪቱ በተካሄደ ምርመራና ጥናት የመንግስት ንብረት አጠቃቀምና አያያዝ ላይ ከፍተኛ ዝርክርክነት እንደተስፋፋ በመረጋገጡ በተለያዩ ጊዜያት መሳፍንትና መኳንንቱ ከመንግስት ግምጃ ቤት የተበደሩትን ገንዘብ፣ ቁሳቁሶች በአጠቃላይ በማስመለስ የተለያዩ አስተዳደራዊ እርምጃዎችን መውሰድ ጀመሩ። ይህንኑ ዘመቻ በበላይነት እንዲመሩ ልጅ ኢያሱ የጽህፈት ሚኒስትሩን ጸሐፌ ትእዛዝ አፈወርቅን ሾሟቸው። ጸሐፊ ትእዛዝ አፈወርቅ ለኃላፊነቱ ከልጅነታቸው ጀምሮ ከቀድሞ ጸሐፊ ትእዛዝ ገብረስላሴ ወልደ መስቀል ረዳት በመሆን የሰሩና ከፍተኛ አስተዳደራዊ ችሎታና ልምድ ያካበቱ ነበሩ። እቴጌ ጣይቱ ራሳቸውን በጥብቅ ገዥነት ሾመው በነበሩበት ዓመታት ባካሄዱት የሹምሽር ከስልጣናቸው የተወገዱት ጸሐፊ ትእዛዝ ገብረስላሴን የተኩትን ጸሐፊ ትእዛዝ ወልደ መስቀል ታሪኩ ጋርም በመስራታቸው ስለ ቤተ መንግስቱ ንብረትና አጠቃላይ ወጪና ገቢ ጥንቁቅነት ነበሯቸው። አዲሱን ስራቸውን ሲጀምሩ የቀድሞ አለቃቸውን ጸሐፌ ትእዛዝ ወልደ መስቀል ታሪኩንና የውጭ ቋንቋ የሚያውቁ፣ ሂሳብ መዝገብ አያያዝ ሙያ የተማሩ ሁለት ክርስቲያኖች፣ ሁለት የእስልምና እምነት ተከታይ የሆኑ በቱርክ ሌጋሲዮን በአስተርጓሚነት ተቀጥረው ይሰሩ የነበሩ ወጣት ኢትዮጵያውያንን በመቅጠር የተሰጣቸውን ኃላፊነት መወጣት ጀመሩ። ጸሐፊ ትእዛዝ አፈወርቅና ባልደረቦቻቸው ለወራት ባካሄዱት ጠንካራ ምርመራና ማጣራት የአጼ ምኒልክ መንግስት ዋና ዋና ባለስልጣናት፣ መሳፍንትና መኳንንት በብድር ወስደው ያልመለሱትን የመንግስት ገንዘብ እንዲሁም መገልገያ ቁሳቁሶችን በማስመለስ በወሰዱት እርምጃ በድርጊቱ እጃቸው ያለበት ባለስልጣናት በአልጋ ወራሹ ዳጊነት በሚመራው ዙፋን ችሎት ክስ መሰረቱባቸው። ይህ በአሁኑ ዘመን ጸረ ሙስና ኮሚሽን የተባለው መስሪያ ቤት እሰራዋለሁ የሚለው አይነት የህዝብና የመንግስት ንብረትን ከብክነትና ምዝበራ የመከላከል ተልዕኮ ምክንያት በርካታ ተጠርጣሪ የመንግስት ባለስልጣናት በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እንዲታይ ተደረገ። በዚሁ ሂደት እጃቸው አለበት ተብለው በቁጥጥር ስር ከዋሉ የአጼ ምኒልክ ዘመን አንስቶ በከፍተኛ የመንግስት ባለስልጣን ላይ ተመድበው የነበሩ ከፍተኛ ባለስልጣናት መካከል የገንዘብ ሚኒስትር የነበሩት በጅሮንድ ይገዙ በሀብቴ ሳይቀሩ በቁጥጥር ስር እንዲውሉ ተደረገ። ይህ የልጅ ኢያሱና የትግል አጋሮቻቸው የማያዳግም እርምጃ ጉምቱ የአጼ ምኒልክ ሹማምንት የነበሩ ኢትዮጵያውያንና ተከታዮቻቸውን ያስቆጣና አልጋ ወራሹን ከመንበረ ስልጣናቸው በኃይል ለማስወገድ እንዲያሴሩ ምክንያት ሆነ። ልጅ ኢያሱ ግን የአጼ ምኒልክ ስልጣን ዘመን ለማስቀጠል እየተካሄደባቸው ያለውን ህቡዕ እንቅስቃሴ አይቶ እንዳላየ ሰምቶ እንዳልሰማ በመሆን የጸረ ሙስና ትግሉን አፋፍመው ነበር። ሆኖም ግን ይህ ትግላቸው በመጨረሻ ላይ በተነሳባቸው አድማ ምክንያት ሊከሽፍ ችሏል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።